ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። በማዕከል ደረጃ ወጣቶቹ እንዲሰበሰቡ ይህን በምንናገርበት ጊዜ ሁሉም ነገር በተመቻቸ ሁኔታ ግን አልነበረም።
ችግሮቹንም አብረን ብናነሳ።
አዎ፣ በዛን ሰዓት የሚታወቀው አይወማ ነው። አብዮታዊ ኢትዮጵያ ወጣቶች ማህበር ነው። በሴቶችም በኩል አይሴማ ነው። ብዙ ችግሮች ይገጥሙን ነበረ። በተለይ እኔ ከምሰራበት ይሄ ሰውዬ የሚሰራው ሌላ ድርጅት ነው፣ ከቤተ ክርስቲያን ጋር ምን አቆራኘው ተብዬ በተናጠል እኔ ተይዤ ታሰርኩ። ኢህአፓ ወረቀት ይበትናሉ ተብሎ ደግሞ በጠቅላላ በወታደር ያለሁበት ተከራይቼ የምኖርበትን ቤት ከቦ እንደገና ድጋሚ ለመያዝ ምክንያት ሆነኝ። ኋላ ሲፈተሽ ምንም የተገኘ ነገር የለም። የመጽሐፍ ቅዱስ ትራክት ነው።
እናንተ ደግሞ አትድከሚ ዓለም እያላችሁ ትዘምራላችሁ።
የሚገርም ነው።
እሷን ዝማሬ እስቲ ባጠር አድርገን እንዘምራት።
አትልፊ በከንቱ አትድከሚ ዓለም፣ አትልፊ በከንቱ አትድከሚ ዓለም፣ ቆርጫለሁ እኔ ከጌታ አልለየም።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
ቤተ ክርስቲያንንና የቤተ ክህነትን አስተዳደር ሰው አለይ እያለ ነው። ቤተ ክህነት የአስተዳደር የመንፈሳዊ አገልግሎት ማስፈጸሚያ መዋቅር ነው። ቤተ ክርስቲያን ግን ቤተ ክርስቲያን ነች። ስቱዲዮ አልገባሁም። ልክ ኦርጋኑም ቤተ ክርስቲያን ውስጥ ነው ያገኘ ነው። እንግዲህ ምርጫ የለኝም። በቃ እንደ ዘመዶቼ ሊስትሮ ጠርጋለሁ ነው በቃ ያልኩት። ሌላ ምንም ምርጫ የለኝም።
እንግዲህ እስቲ የራሻ ቆይታውን ከዛ እንደገና ከራሻ ምን ተምረው ወደ ሀገር ቤት መጡ፣ አገልግሎቱ እንዴት ቀጠለ የሚለውን ደግሞ እሱን አጠር አድርገን እንየው እስቲ።
እኔ እንግዲህ እዛ ለመሄድ ይሳካልም አላልኩም። እዛው እያለ ማስታወቂያ በቤተ ክህነት ለክፍለ ሀገር እና ለሀገረ ስብከትና ለአዲስ አበባ ወጣ ሲባል እኒሁ ቀና የነበሩ ሊቀ ሊቃውንት በኋላም ንቡረ እድ ገብረ ሕይወት እንድመዘገብ ይነግሩኛል። አይ እኔ እከሌ የምለው ሰው እዛ ብዙ የለኝም፣ የሚያውቀኝም የለም። ነገር ግን ብመዘገብ እንደ እግዚአብሔር ፈቃድ ብዬ ልመዘገብ እችላለሁ። እንግዲህ ይሄ ቤተ ክርስቲያንንና የቤተ ክህነትን አስተዳደር ሰው አለይ እያለ ነው። ቤተ ክህነት የአስተዳደር የመንፈሳዊ አገልግሎት ማስፈጸሚያ መዋቅር ነው። ቤተ ክርስቲያን ግን ቤተ ክርስቲያን ነች። ከኛ ነው የሚጀምረው። እኛ ቤተ ክርስቲያን ከዛ በኋላ እሱ የመሰረታት ስለሆነች ይሄ የወገናዊነት ጉዳይ ስለነበረ እከሌ የሚለኝ የለም እንጂ አልኩኝ። ሆኖም ግን ተመዘገብኩ። ለጊዜው የተጠየቀውን አሁን ቅድም በዝርዝር እንዴት በማታውም ይሁን በቀኑ ዘመናዊ ትምህርቱን እንዴት እንደተከታተልን አንድ ጊዜ ሲቋረጥ አንድ ጊዜ ሲቀጥል ብዙ ነው ከጀርባ ያለው ነገር። ሆኖም ግን ሄጄ ተመዘገብኩ። የተመዘገብኳቸው ሰዎች ብዙ በአብነት ትምህርት ቤትም የበሰሉ በአገልግሎትም ደግሞ ብዙ ጊዜ ያገለገሉ ናቸው ከሀገረ ስብከት የመጡት። አይ እኔ እንደው ለሙከራ ያህል ካልሆነ በስተቀር ከነሱ ጋር ተወዳድሬ እንኳን አልፋለሁ የሚልም ተስፋም አልነበረም ያደረኩት በራሴ። ሆኖም ማስረጃውም የተባለው ቀረበ። በቤተ ክርስቲያንም ያለኝን አገልግሎት አብሮ አባሪ ሆኖ ቀረበ። የዛን ጊዜ የቤተ ክህነቱ ጠቅላይ ስራ አስኪያጅ አቶ መርስኤ ሀዘን አበበ የተባሉ ነበሩ። እንግዲህ ለመንፈሳዊ በተለይ ለመንፈሳዊ አገልግሎት በተለይ በአማኑኤል አሁን ባጭሩ ቅድም እንትን አልኩሽ እንጂ በጣም ብዙ ፕሮግራሞች ተካሂደዋል። የተወሰኑ በዛ በመምሪያ ኃላፊነትም የነበሩ አባቶች የመምሪያ ኃላፊዎች በዛ አውቀውኛል እና ለቤተ ክርስቲያን ጥሩ መንፈስ ያለው ልጅ ነው ብለው የእነሱን የአብነት ትምህርት ቤት ደረጃን የሚለውን በዚህ credit እንዲያዝልኝም ጭምር ተደርጎ ይመስለኛል ውድድሩን ካለፉት ውስጥ ፈተናው ከተሰጠ በኋላ ካለፉት ውስጥ ስሜ ወጣ። እኔ እንግዲህ ለማመንም አልቻልኩም። በዛን ጊዜ ደግሞ ይነገር የነበረው ደግሞ ወደ ራሽያም የሚሄዱ ጉዳይ እዛ ሄጄ ካየሁት በኋላ እንጂ ብዙም መንፈሴ የነበሩት አባቶችም ሌሎችም ግሪክ ሀገር እንዲህ ተመርቀው ሄደው መጡ ሲባል እሱን ነበር የምሰማው። ኋላ ማለፌ በዝርዝር ወጥቶ አየሁት። ቅድስት ማርያም ቤተክርስቲያን ገባሁና ያው ያሳደገችኝም እናቴ ወላዲተ አምላክ ስለሆነች እሷን እንዲሁ ማርያም ንጽሕት ብዬ ሄድኩኝ። አሁን ከተወዳዳሪዎች መካከል ብዙዎቹ በሕይወትም ያሉ አሉ፣ በሞትም የተለዩ ወንድሞች አሉ። ብዙዎቹ የኔን ማለፍ እና የነሱ ደግሞ በተጠባባቂነት ማባላቸው አዝነዋል፣ አሳዝኗቸዋል። እንደ በፊቱ ገጻቸውን ጥሩ አቅርቦታቸውን አላየሁባቸውም። አይ ለጊዜው እንግዲህ አልኩና እኔም አለፍኩኝ። ነገር ግን እነሱም በተጠባባቂነት ኋላ መገናኘታችንም አልቀረም። ወደ ሃንጋሪም ወደ ቼኮስሎቫኪያም ሄዱ። አሁን በዛ ወደ አሜሪካም ወደ እንግሊዝ ሀገርም ሄደው እያገለገሉ ያሉ ወንድሞች አሉ። እና ያው በመጨረሻ ጥቅምት 16 ቀን 1973 ዓመተ ምህረት ነው ወደዛ የሄድኩት። ነገር ግን ይህን ከማስቀደሜ በፊት በተለይ ይቺ መዝሙሯ ከመሄዴ በፊት ነች። በ72 ነው የተቀረጸው።
የትኛው? የመጀመሪያው?
ይሄ መሰረተ ዜማ ወጠነ በካሴት የተቀረጸው እንደ ቸርነት ያሉበት። አሁን ሁልጊዜ ከማስበው ነገር አሁን እንደ ዛሬው በለየለት አይነት አልነበረም። የዛን ጊዜ ይዘመር የነበረው በተለይ ከመካነ ኢየሱስ ሲተላለፍ የነበረውን ወጣቱን ከሰንበት ትምህርት ቤት የሚያስኮበልል አይነት ነው የነበረው። ለምሳሌ ዛሬ ሬዲዮ ፋና ተብሎ ይጠራ የነበረው እኮ ብስራተ ወንጌል ሬዲዮ ጣቢያ ተብሎ ይጠራ ነበረ።
እሺ።
በደርግ ተወርሶ ነው ወደዚህ የገባውና በዛ ይተላለፍ የነበረው ወጣቱን ከቤተ ክርስቲያን አሸፍቶ ወስዶት ነበረ። ሁልጊዜ በስሜቴ በውስጤ ግን እንዲሁ ዝም ብሎ እንግዲህ የሚያበረታታኝም አይዞህ የሚለኝም ሰው ባለመኖሩ ብቻ እንጂ ያም ስሜት ነበረኝ። ኋላ አንድ መላከ ገነት ዮሐንስ አምባው የሚባሉ የጎንደር ሰው ነበሩ። አሁን ለምን አንተ እንደው ብትቀረጽና እንደው ድምፅህን እንግዲህ እሳቸው ያን ጊዜ ኢዲዩ የሚባል እንትን ነበረና ዛሬም የተከበሩ ልዑል ራስ መንገሻ ስዩም ዛሬም በሕይወት አሉ። አንዱ እሳቸው የሚመሩት ነበር ሱዳን ሀገር እና ከዛ ከሁመራ ተይዘው ነው የመጡት። እኒህ ሰውዬ ለካ እንደ ግዞት ነው አዲስ አበባ ያሉት።
እሺ።
ከበስተጀርባው እንግዲህ ሌላ ለንግድም ጭምር ነው እየተፈለገ ያለው። እኔ ግን ቢቀረጽ ፍላጎቴም ነበረ። ኋላ እዚህም ስላሴም እንዲሁ ሐዋርያዊ ድርጅት የሚል ነበረ። ያው ለብቻ ነበረ ይተዳደር የነበረው ስላሴ፣ እሱ የራሱን የቻለ ጉዳይ አለው። አሁን ስቱዲዮ አልገባሁም። ልክ ኦርጋኑም ቤተክርስቲያን ውስጥ ነው ያገኘነው። ኦርጋኑም በዚህ አጋጣሚ የምነግርሽ ለተወሰነም ጊዜ ምስባክ ሲሰበክ ቅድስት ሥላሴ ይታጀብበት የነበረው በኦርጋን ነው። ናኩቶ ሲል ዲያቆኑም ይታጀብ የነበረው እንደዛ ነው። እንደ እግዚኦ ተሳሃለነ የመሳሰሉት ነገር ይታጀቡ ነበር እና እንደ እስመ ኃያል አንተ ሁሉ አብሮ ይታጀብ ነበረ። የዛን ጊዜ ባንክ የሚሰራ አንድ ዮሐንስ ወንድማገኘው የሚባል ነበረ። ለእሑድ እሑድ እየተከፈለው ይመጣ ነበር እና ልክ tape recorder ይዘው ይመጣሉ። የዛን ጊዜ original ነው። ካሴት ይዘው ይመጣሉ። እኔም ደግሞ ከመዝሙር ሐዋዝ ካሉት አሁን ለምሳሌ እነ ዶክተር ኢሳያስ አለም የነበሩ ያዘጋጁት እንደ ቸርነት ያሉትን አውጣጥቼ በዛ ለመጀመሪያ ጊዜ በ72 ዓመተ ምህረት 73 ሊሄድ በ72 ዓመተ ምህረት አዎ ተቀረጸ። እንግዲህ አቀራረጹ አንዴ ኮሽ ሲል እነማሆይ መቋሚያ ሲጥሉ ምንም ሲሉ እያቋረጥን ተቀረጸ። ኋላ ተቀረጸ፣ በ reel ካሴት እየተቀረጸ መባዛት ጀመረ። በቃ በብቸኝነት ቤተ ክህነቱም ደግሞ ያሰራጨው ጀመር። እኔ ግን ያው ያንን ጮኩኝ፣ ወሰዱ፣ ምሳ በላው። ከዛ በኋላ ተሰናበትኩ። ከዚህ ውጭ ሌላ ማውቀውም የለኝም። ብር የሚባል ምንም በቃ ምሳ በላው።
ክፍያው ምሳ ነው። ዋጋው ስንት ይሆን የምሳው?
ምሳው እንግዲህ የዛን ጊዜ ሁሉም ነገር ርካሽ ነው። ውዱ ብር ከ50 በጣም ውድ ምሳ ነው የሚበላው።
1 ብር ከ50።
በቃ ያንን አልኩ እንግዲህ።
ቅልጥም አለው።
አይ እሱ አይነገርም፣ እሱ አይነገርም፣ እሱ አይነገርም። የዛን ጊዜ እኔ በ50 ሳንቲም የነበረበት ጊዜ፣ በ25 ሳንቲም የነበረበት ጊዜ ደርሻለሁ፣ አውቀዋለሁ። እሱን እሱ ራሱን የቻለ ሂደት አለው እና ያ ተቀረጸ። ስርጭቱን እነሱ በፈለጉት ሐዋርያዊ ድርጅትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ስቱዲዮ ነበረው። በቃ ሁሉም ይገዛው ነበረ። ታዲያ ከዚህ ጋር ሁልጊዜ ዛሬም ርዕሰ ማእምራን ተብለው አሜሪካን አገር አሉ። የዛን ጊዜ መሪጌታ ብርሃኑ ውድነህ አንድ ወዳጅ ያለ የሰዓሊተ ምሕረት ቤተክርስቲያን አስተዳዳሪና ህንፃውን ያስፈጸመ ወንድሜ አሁንም አሜሪካ ነው ያለው። መላከ ምሕረት ኃይለ ገብርኤል ይትባረክ፣ የማህበሩም አባል ነው እና የእሱን ድምፅ በሬዲዮ እየሰማን ነው በአብዛኛው። እሱን ላነሳ ስለፈለግኩ ነው። ሁልጊዜ የኢትዮጵያ ሬዲዮ ሲከፈት መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ ነው የሚጀመረው። ዋሽንቱ የሬዲዮ ጣቢያው ከተከፈተ በኋላ የሚሟሸው በማን ነው? በእነ መሪጌታ ብርሃኑ ውድነህ ዛሬ ርዕሰ መምህራን ተብለው ያሉ ዛሬም ድምጻቸው አለ። በቃ የእሳቸውን አሁን ነፍሴ ሆይ የሚለው መዝሙር የእሳቸው ነው፣ በቁጥር 4 ላይ የወጣው እና እነሱን ስሰማ እንደው ውስጤ መቼ ነው እንደው እል ነበር። እኔ ጉጉት ነበረኝ። ቀኝጌታ ሞገስም እንዲሁ አብረው ነበሩ የነበሩ፣ ዛሬም አብረው አሜሪካን ሀገር ነው ያሉት እና ይህን ስሰማ በቃ እንትን ይለኝ ነበረ ውስጤና ያንንም ነው ለነዚህ ሁኔታ ጉጉት ጥማቴ እንድረካባቸው የሆንኩኝ እንጂ ከነሱ እኔ ጥፍራቸውም የእግር ጥፍራቸውም ደረጃ ምደርስ አይደለሁም። የሙያም የሁሉም ባለቤቶች ናቸው። እነሱ በብፁዕ ቅዱስ አቡነ ቴዎፍሎስ ጊዜ ወደ ግሪክ ሀገር ተላኩ። ከግሪክ ወደ አሜሪካ ሄዱ። ዛሬም በአገልግሎት ላይ ያሉ ናቸው እና እነሱ ከሙሉ እውቀት ጋር ነው እና ይሄ ነው እንግዲህ የመጀመሪያው ካሴት በዚህ ተቀረጸ ልልሽ ፈልጌ ነው።
ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። የሰው ልጅ ሁልጊዜ ተገቢ ነው። አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁም ትንሹም ትልቁም ትንሹም ትልቁም መድረሻውን ሲያጣ።
ምን ተማሩና ወደዚህ ተመለሱ?
አሁን እዛ ሄድን፣ ከእኛም ጋራ የሄዱ አሉ። ያው ነገረ መለኮት ነው የምንማረው። አንድ አመት ቋንቋ ነው የሚሰጡት። ራሱ አየሩ ፈታኝ ነበር በዛን ሰዓት። ቋንቋው አናውቀውም። አንድ አመት ቋንቋ ነው የሚሰጡት። ከዛ በኋላ ያው የዛን ጊዜ እኛ በሄድንበት ጊዜ እነ መላከ ሰላም ዳኛቸው ካሳሁን ሁለተኛ አመት ሆነው ይማሩ ነበረ። እና ሄደን ሞስኮ ካረፍን በኋላ ወደዛ ነው የሄድነው። እና ያው አንደኛ አመትም ሁለተኛ አመትም፣ ለምሳሌ በዚህ አጋጣሚ ሁለተኛ አመት ላይ የዛሬው ፓትርያርክ የራሽያ ፓትርያርክ ሃይማኖተ አበው አስተምረውናል። ፓትርያርክ ኪሪል የዛን ጊዜ ሬክተር ነበሩ። የአካዳሚው የቴዎሎጂ የመንፈሳዊ ኮሌጁ ማነው አካዳሚው ሬክተር ነበሩ። ሊቀ ጳጳስ ሆነው ማለት ነው። እና lecture ይሰጡ ነበረ። ሁለተኛውን ደግሞ የእሳቸው ወንድም ህጋዊ ካህን ነበሩ። ፕሮፌሰር ጉንዳይ የሚባሉ ነበሩ። እሳቸው በዚህ አጋጣሚ ነው እና ያንን እየተማርን በዛኑ አመት ትዝ ይለኛል ብፁዕ ወቅዱስ አቡነ ተክለ ሃይማኖቱ ለጉብኝት መጥተው ነበረ። በ1973 74 በእነሱ 80 ጉብኝት አድርገው የዓለም አብያተ ክርስቲያናት ጉባኤ ነበረ፣ እዛ መጥተዋል። እና ያው የሚሰጠውን በአካዳሚው የሚሰጠውን ትምህርት ጨርሰን ያው በ1978 መጨረሻ ሐምሌ ወር ወደ አዲስ አበባ ተመለስኩኝ።
እሺ፣ ከራሻ ከተመለሱ በኋላ በጠቅላይ ቤተ ክህነት አገልግሎት ጀመሩ። አገልግሎት ምን ይመስላል? እንዴት ነበረ ያሳለፉት ያን ቆይታ?
እንግዲህ ከዛ ጨርሰን እንደመጣን በብፁዕ ቅዱስ አቡነ ተክለ ሃይማኖት መልካም ፈቃድ እኔ በፊትም ቅድም ስላልገለጽኩት ነው እንጂ እቀርብም ነበረ እሳቸው ጋር። በዚህ በአጋጣሚው በዚህ በማነው ስሙ የ69 እና ዓመተ ምህረት የሰበካ ጉባኤ በነበረው ሁኔታ ላይ አገለግል። በዛን ጊዜ ያውቁኛል በደንብ አድርገው። ስላክም ስትመጣ ለሰንበት ትምህርት ቤት ነው የሚል ነገር ተናግረው ነበረ እሳቸው። አሁንም በረከታቸው ይድረሰን። ብፁዕ አቡነ ይስሐቅ በፊት መጋቤ ካህናት አማን ይባሉ ነበር፣ በአታ ነበሩ። አሁን የመጋቤ ካህናት ተብሎ በቤተ ክህነት ነበሩና እሱን በወጣቶች ጉዳይ መምሪያ ምክትል ሆኖ እንዲሰራ ብለው ትእዛዝ ሰጡ። የዛን ጊዜ ደግሞ አቶ መርስኤ ሐዘን አበበ ተነስተው ሊቀ ማእምራን አበባው ግዛው ነበሩ። በእሳቸው ፊርማ የወጣቶች ጉዳይ መምሪያ ምክትል ሆኜ አሁንም አልፈዋል። አቶ ገብረ ሚካኤል ድፈር ይባሉ ነበረ የዛን ጊዜ የወጣቶች ጉዳይ መምሪያና የእሳቸው ምክትል ሆኜ እዛ ተመደብኩ።
እሺ፣ አገልግሎቱ እንዴት ነበረ? ከዛ በኋላም እንግዲህ ደግሞ ወደ አርባ ምንጭ ደግሞ ለሌላ አገልግሎት ተመድበው ሄደዋል።
እሱ አዎ፣ በዚህ ጊዜ ብዙ ነገሮች ነበሩ። አሁን ምክትል ተብዬ ልመደብ እንጂ ብዙ የሚያሳዝኑ ነገሮች ነበሩ። እኔ ይሄ የወገናዊነት ጉዳይ አሁንም እኔ ቤተክርስቲያን አይመለከታትም። ሰው ሰውኛውን አሰራር ስናነሳው በተመደብኩበት ጊዜ እንግዲህ ሊቀ ማእምራን አበባው ግዛው ጓድ ተብሎ ነው ከመላኩ ተፈራ ከጎንደር መጥተው የነበሩት። የዛን ጊዜ ይሰራ የነበረው እንዳያማ ጥራ እንዳይበላ ግፋው ነበረ። ትኩረቱ ሁሉ ለአብዮቱ ነበረ እና በዛ በወጣቶች ጉዳይ መምሪያ የተመደበው ሰው ደግሞ ሙያው የቤተ ክርስቲያን ሰው ነው። ነገር ግን ሰንበት ትምህርት ቤትን በተሻለ ሁኔታ በነበረው ሁኔታ ተጠናክሮ እንዲመራ ፍላጎት አልነበረም እና አሁን እኔ እዛ እንደ ደጀጠኝ አይነት ሁኔታ ዋናው ቢሮም ሳይሰጠኝ ደብዳቤው ብቻ ደርሶኝ በምክትልነት ዋናው ኃላፊ ጋራ አብረን ለወራት አለፈ። ከዛ በኋላ
ምክንያቱን አልጠየቁም ሊቀ መዘምራን?
ኋላ ልጠይቅ ነው። ኋላ ሊቀ ጉባኤ አበራ በቀለ አሁን እዚህ ልማት ኮሚሽን የተባለው ቦታ የወጣቶችም ቢሮ እዛው ነበረ። ሰበካ ጉባኤውን መምሪያ እዛ ነበረ። የልማት ኮሚሽኑም እዛው ነበረ። እዚህ 4 ኪሎ ቱሪስት ሆቴል ፊት ለፊት ያለው ነበረ እና አሁን ከዚህ በኋላ እንዴ ሊቀ ጉባኤ ሲያዩ ሁኔታው እኔም እዛ ሄዶ መክሰሱን አልፈለግኩትም ብዙ ጊዜ። ለዚህም የሚያነሳሳኝ ሁኔታ አልነበረም። ሲሄድም ደግሞ የበጀቱ እንኳን አመዳደብ ብዙ ሴራ ነበረው። እዛ ከቤተ ክህነት መንግስት የወረሳቸውን ለዛ በዛን ጊዜ በደርግ ጊዜ ይሰጥ የነበረ ወደ 1 ሚሊዮን የዓመት በጀቱ ወደ 5 ሚሊዮን እንዲህ 4 ሚሊዮን ተኩል ተብሎ ሲነገር ሰማ ነበረ። በዛ በጀት ውስጥ እንዳልገባ እኔ በእርዳታ ከሚመጣው ተብሎ ነበረ በእንጥልጥል ላይ ተመድቤ የነበረው። ለምን የእሳቸው ትዕዛዝ በመሆኑ እንጂ ሌሎቹ በጎ ፈቃድ አልነበራቸውም። እኔ አሁን ለመግለጽ ስለሚከብደኝ ነው። አንድ መምህሬ ክብረ ማርያም የሚባሉና በዛ መዋቅር ውስጥ አንድ እኔ ነበርኩኝ። ይሄ በእውነት ነው የምነግርሽ። እና ከዛ የተነሳ ክርስትናም ያለ አይመስልም ነበር ይመስለኛል። እንደው
የቤተ ክርስቲያኗ ችግር በዛም ዘመን ነበረ ማለት ነው። አሁን አዲስ አይደለም ማለት ነው።
እጅግ የጎላ እኔ አሁንም ቤተ ክርስቲያኔን አይመለከትም፣ አስተዳደሩ ነው የሚመለከተው። ዘረኝነት የተማርኩት ቤተ ክህነት አስተዳደር ነው እና ያ ሁሉ ሆኖ እከሌ እከሌ ብዬ በሞትም የተለየ አለ፣ በህይወት ዛሬ የቀረ ምለው እነ መላከ ሰላም ዳኛቸው ካሳሁን ወይም ደግሞ እነ ሊቀ ስዩማን ራደ አስረስ የኋላው ካልሆነ በስተቀር ሌላ የነበረውን ነገር የሚናገርም ያለ አይመስለኝም። እና ሊቀ ጉባኤ አበራ በቀለ ከላይ ነበረ እንዴ ጠረጴዛና ወንበር ይግባለት፣ እኔ ለሳቸው ነው የነገርኳቸው። እሳቸው ጋር ሄጄ ከማካስስ ከስራ አስኪያጁም ጋራ እንግዲህ ስራ አስኪያጁና ጸሐፊው የአንድ ሀገር ሰውነት አላቸው። አድላዊነቱ ለዛ ነው። በቤተ ክርስቲያን ሙያ ሙያ ያለው ነው። ነገር ግን በውስጥ የሚካሄደው አሁን የሰንበት ትምህርት ቤት ወጣቶች ሲመጡ ኮሪዶር ወጥቼ ነበረ የማነጋግራቸው። ጥሩ አቀባበል አልነበራቸውም ሌሎቹ እና ያንን እያደረግኩ ኋላ ጠረጴዛና ወንበርም ተመደበ። ኋላ እንደውም ሌላ ይሄ እኮ ከራሽያ የመጣው እኮ እንዲህ ሊያደርግህ ነው ተብሎም ሌላም ነገር ከአለቃዬም ጋራ ለማጋጨት ተሞከረ። እኔ ያን ሁሉ እየተሰማኝም ቢሆን ለማለፍ ሞከርኩ። አሁን ስራ አስኪያጁም ብዙ ነው ሂደቱ process ኡ። ስራ አስኪያጁም ተነሳ፣ ሊቀ ማእምራን አበባው ግዛው። ኋላ ከጎጃም ሌላ አቶ ደግመ ገብረ መድኅን የሚባሉ ይመደባሉ። ሲመደቡ እንግዲህ ብፁዕ ቅዱስ አቡነ ተክለ ሃይማኖት አረፉ። ወደ አቡነ መርቆሬዎስ በረከታቸው ይደርብን ፓትርያርክነት ጊዜ አስተዳደር ተጀምሮ ነበርና ተነሳሁና ምንም በማላውቅ ሁኔታ ጻድቅ ሥላሴ ካቴድራል ዋና ጸሐፊ ተብዬ እዛ እንድመደብ ሆነ። ከዛ ተነስቼ ማለት ነው።
ወደ አርባ ምንጭ?
አይደለም፣ የአርባ ምንጭ በኋላ ነው።
እሺ።
ስላሴ ተመደብኩ። ስላሴ ተመደብኩ። ስላሴ በጸሐፊነት 2 ዓመት ያህል አገለገልኩኝ። አሁንም ብዙ ሁኔታዎች ከብፁዕ ወቅዱስ አቡነ መርቆሬዎስም ጋራ እና እንግዲህ እንዴት ብዬ ልንገርሽ እህቴ፣ ቤተሰባዊነቱ አሁንም አንድ የቤተ ክርስቲያን መሪ በክብር ቦታ ሲቀመጥ አስቀድሞ ቤተሰቦቹ ናቸው በሙሉ። ቤተሰቡን ይዞ ያልገባ ነገር ቢኖር ብፁዕ ወቅዱስ አቡነ ተክለ ሃይማኖት ብቻ ናቸው። በእውነት የምነግርሽ የሚያሳድጓቸው ጓለማውታዎች ብቻ አንድ ብርሃኑ የሚባል ነው፣ አንድ ፍቃዱ ብለን ይዘው ገቡ እንጂ ሌላው ሁሉ በቃ በቤተሰብነት በቀረቤታ ስራሽን እንዲሰናከል ይደረጋል። አሁንም ብዙዎቹ በክብር ቦታ ላይ የሐዋርያትን በሐዋርያት በተጠሩበት ስም እየተጠሩ ስለሆነ ስም ለማንሳት እቸገራለሁ እንጂ አሁንም እዛም ብዙ ፈተና ገጠመኝ። ከዛም ተነስቼ እንደገና ያው በነገረ ሰሪ ነው አሁንም ተነግሯቸው እንግዲህ አንድ ፓትርያርክ የሚያህል ቦታ የያዘ የቤተ ክርስቲያን ርዕስ በስልክ እስከ መደወል ድረስ እንግዲህ በዛ ባለነው ሰዎች የተወሰነ የምንቀጥረውም የተወሰነ በጀት አለ። ከዛ ጋራ እንግዲህ ከሀገር ቤት የመጣ ሰው እንዲመደብ ለካ በእሳቸው በኩል ደጅ ጠንቶ ኖሯል። እንግዲህ ላይ ይህን ስናገር እጅግ ቀጥታ ደወሉ እሳቸው ቅዱስ ፓትርያርኩ አዎ፣ ጸሐፊ እማዊ እህቴ ይባላሉ።
ብፁዕ አቡነ መርቆሬዎስ።
አሁን በሕይወት ይኑሩ አላውቅም። ኋላ ኪነ ጥበብ ቅዱስ ፓትርያርኩ ናቸው እኮ የደወሉት አነጋግራቸው አሉኝ። ኋላ ቅዱስ አባታችን ቡራኬው ይድረሰኝ አልኩና ስልኩን አነሳሁ። ስራህን አክብረህ አትሰራም አሉኝ። ቅዱስ አባታችን ቢሮ ላይ ሆኜ እኮ ነው አምሽቼ ነው እኮ የምሰራው። ጆሮዬ ላይ ዘጉብኝ። ያን ተቀበልኩ። እንደው ይሄ የጎላ ስለሆነ ነው እንግዲህ ለአንድ በቃ ከመሬት ላለው ሰው የቤተ ክርስቲያን ርዕስ እንዲሁ ነው ማለት እንግዲህ በሰው እቀርብ ባይ ባለ ሰው የተደረገ መሆኑን አውቃለሁ። አሁንም እንደገና ከ2 ዓመት በኋላ አሁንም ወደየት እላካለሁ? ወደ ደብረ መዊ ቅዱስ ሚካኤል ቤተክርስቲያን። ደብዳቤው የሚጻፈው ሹመት ነው። ያቺው ነች። 500 ብር ይዤ ነው የሚሄደው።
የወር ደመወዝ።
በቃ የተቀጠርኩትም 500 ብር ነው። እንደገና መልሼ ወደ ጳውሎስ ትምህርት ወደ ካቴድራሉ ስመጣ 500 ብር ነው። አሁንም ወደ ሚካኤል ስሄድ 500 ብር ነው። አሁን እዛ ሄድኩኝ። ሳላስበው ደብዳቤውን ማመን አቅቶኝ ምንም ነገር ሳይኖር ያ ሲሆን አዘንኩ። ለተወሰነ ጊዜ መስራት ጀመርኩ። አሁን እንቅስቃሴ ደግሞ ሌላ ጉዳይ መጣ። የደርጉ ደግሞ እያበቃ ሌላ የመንግስት ለውጥ ደግሞ ተደረገና መጣ። ብዙ ነገር ተከናወነ። የዛን ጊዜ አቡነ ብፁዕ ቅዱስ አቡነ መርቆሬዎስ ተቃውሞ ተነሳ። በዚህ ጊዜ እዛ ስዕል እንዲሳል አሁንም በረከታቸው ይደርብን እና አለቃ አያሌው ሌሎችም ስዕል እንዲሳል ተብሎ እነ የልምድ ሰዓሊ መንግስቱ ቸርነት፣ ቀጥሎም ደግሞ ሜትር አርቲስት አፈወርቅ ተክሌ፣ ቀጥሎም ደግሞ ሰዓሊ አቶ አለ ፈለገ ሰላም የስነ ጥበብ ትምህርት ቤት መስራች፣ እነዚህ ለውድድር ይቀርባሉ። እዛ ስዕል ሲሰራ እንግዳ የዛን ጊዜ ያው ተቃውሞም ቢኖርም ብፁዕ ቅዱስ አቡነ መርቆሬዎስ እዛው ድረስ መጥተው እኔ የኮሚቴው የሰበካ ጉባኤው ጸሐፊ ሆኜ እየሰራው ስዕሉ ስራ እንዲጀመር ውድድር ይቀርባሉ። ውድድር ሲቀርቡ ሜትር አርቲስት አፈወርቅ ተክሌ እኔ ውድድሩን ባሸንፍ ሂሳቤን ባንክ የሚገባልኝ ከሆነ ነው ስራውን የምጀምረው፣ አለዛ ውድድር ውስጥ ባልገባ ብለው ይላሉ። ይሄማ እንዴት ቢያሸንፉም በየጊዜው ቤተክርስቲያን ከምዕመናን በምትሰበሰበው ገንዘብ ነውና በአንድ ጊዜማ ማስገባት አንችልም ሲሉ እሳቸው ከውድድሩ ራሳቸውን ያገላሉ እና ያመሰግኑና የእሳቸውም ተማሪ ስለነበሩ እኒህኛው አቶ አለ ፈለገ ሰላም የሚባሉት መስራችም የእሳቸውም ያስተማሯቸው ናቸው። አፈወርቅ ተክሌ በቀድሞ እና ይቀድሟቸዋል በስዕል ሙያ። እና እሳቸው አሁን የልምድ ሰዓሊው ማን ነው? ዛሬም መንግስቱ ቸርነት የቤተ ክርስቲያንም ስም ይኖራቸዋል። ብዙ አብያተ ክርስቲያናት የሳሉ ናቸው። ከአቶ አለ ፈለገ ሰላም ጋር ይወዳደራሉ። ውድድሩ ለጊዜው አቶ አለ ያሸንፋሉ። አቶ አለ ሲያሸንፉ ለካ እኒያኛው በቃ ባለማሸነፋቸው ብዙ ቦታ የቤተ ክርስቲያን ስዕል የሚሰሩ እሳቸው ናቸው። ዛሬም በሕይወት ያሉ ይመስለኛል። የቤተ ክህነት ተወክለው የመጡት ሁለቱም ዛሬ በሕይወት የሉም። ራሳቸውን ያገላሉ እነሱ እኒህ ሰውዬ ባለማሸነፋቸው እኒኛው መንግስቱ። ከዛ በኋላ ምንም ተባለ እና አለቃ አያሌው፣ ፊታውራሪ ነብየ ልዑል የሚሉ የስዕል ትምህርት የልዑል አስራተ ካሳ አማች የነበሩ ከባህልም ሚኒስቴር ከሌሎችም የተውጣጡ ነበሩ። በቃ እሳቸው ስራውን ይጀምራሉ እና ያንን እያሰራን እያለ ያው ብፁዕ ወቅዱስ አቡነ መርቆሬዎስ ስልጣን ይልቀቁ የሚለው ሁካታ በየቦታው መጮህ ጀመረ። ሲጮህ ከዛ በኋላ እኛም እንግዲህ እኔ ያለኝ ሁኔታ እከሌ ወገኔ እከሌ ውጣ እከሌ ውረድ የምለው የለኝም። ምናልባት የቤተ ክርስቲያኑ አስተዳደር እንደው ይቃና ይሆን? እና አሁን በጣም ብዙ ጊዜ የሚገርመኝ መንግስትና ሃይማኖት የተለያዩ ናቸው ይባላል። ግን እንደኔ እምነትማ አንድም ጊዜ መንግስት ከቤተ ክርስቲያን እጁን ያነሳበት ጊዜ ግን በተግባር አናይም። እና አሁን ያው ከደርግ ጋር አባልነት የነበረውም ሰው ጋር አንሰራም ተባለ፣ ትርምሱ ሆነ፣ ምንም አለ። በዚህ ጊዜ ሌላው ዝርዝሩ ታሪኩ ብዙ ነው። የዛ ወገን የአሸናፊው ወገን ተብሎ እንግዲህ በስመ የሀገር ልጅነት አለ አይደለም፣ ሌላ ሁከት ተፈጠረ።
እርስዎ ላይ?
እሱ ነው። እኔም ለማስገደድ ሙከራ ተደርጎ ነበረ። ብዙ ነው።
እሺ።
እሱ ነው ጸሐፊው እሱ ነውና አጠናከረውና እኔ እንግዲህ በጉባኤ የተወሰነውን ነው። ውድድሩ የበላይም አካል ተወካዮች በነበሩበት ነው ያለፈው። ከዛ በኋላ ያው ተወላጆች ነን የሚሉ ብዙ ብዙ ነገር mess ተፈጠረ። አሁን አንተ ህይወትህን በዚህ ከምታጣ ተባልኩና እኔ ባጭሩ ነው የምነግርሽ። ብዙ ነገር ተደረገ በኋላ ሊያስገድሉኝም የነበሩ ሰዎች ቤተሰብም ታውኮ ብዙ ቦታ በአንድ ቀን ታስሬ ማዕከላዊ ምንም በቃ እኔ ምንም የሰር የመጣህበትን ታውቃለህ እባላለሁ። ለካ የሚያሳስሩኝ ሰዎች አስቀድሜ አያቸዋለሁ። እኔ በቃ እነሱን ሳይ በሐሰት መሆኑን ስለማውቅ ውስጤ ምንም አይረበሽም። ያለ ጊዜው እንግልቱ ምኑ ምኑ ወደ አንድ 4 10 ቀን እንዲሁ አሳሰሩኝ። ከዛ ተፈታሁኝ። እንደተፈታሁ ወዲያው አዲስ አበባ ሀገረ ስብከት ደግሞ መደባለሁ። ጸሐፊ የሚለው ነገር የመጣው ከዚህ ነው። አሁን እና አሁን ይሄ ከሆነ በኋላ አቡነ መርቆሬዎስ ብዙ አሁን በግልጽም ያልወጡ ብዙ ነገሮች አሉ የተካሄዱ በዛን ሰዓት። ያው እሳቸው ከስልጣን ወረዱ ተባለ። ብፁዕ ቅዱስ አቡነ ጳውሎስ ሊሾሙ በይፋ አልታወቀም። ግለሰብ ቤት መጥተው ተቀምጠዋል። የዛን ጊዜ የአቃቤ መንበር እና የሀገረ ስብከቱ እዛን ጊዜ በሊቀ ጳጳስ ነበር። አሁን ራሱን ችሎ የፓትርያርኩ ልዩ ሀገረ ስብከት ስለነበረ ሊቀ ጳጳስ ነበረው። ከዚህ በኋላ አቡነ ያዕቆብ ይባሉ ነበር፣ የኤርትራ ተወላጅ ነበሩና እሳቸው አቃቤ መንበር ነበሩ ለአቡነ ጳውሎስ ፕትርክና በዓለ ሲመት ከመሾማቸው በፊት። አሁን ሂደቱ ቀጠለ።
ክርስቶስ ተንሥአ እሙታን ሞተ ወኪዶ ለሞት።
እኔ አሁን ብዙ ካልተነሳሁም እንጂ እኒህ አባት ፎቶግራፋቸውን እዚህ የሰቀልኳቸው ብዙ ነገር ነግረውኛል። ልጄ የብር ቁልፍ የማይከፍተው ሳጥን የለም ተጠንቀቅ ይሉኝ ነበረ ሲያስተምሩኝ። እና የቤተ ክርስቲያን ገንዘብ ያልተፈቀደልህን አትውሰድ፣ ሲበሉት ከማር ይጣፍጣል፣ ኋላ ግን መሰረት ያጠፋል እና የተፈቀደልህን ሲሉኝ አብሮኝ አደገ። እና ከዚህም ሌላ ብዙ ነገሮች ይመክሩኝ ስለነበረ ያም ተጽዕኖ ስላሳደረብኝ መሰለኝ እንደገና ከዋና ጸሐፊነት ምንም ባላወቅኩት ነገር ከአዲስ አበባ ሀገረ ስብከት ወደ ጨንቻ አርባ ምንጭ ጨንቻ ካህናት ማሰልጠኛ ጽሁፉ ሲታይ ሹመት ነው፣ ነገር ግን ምንም የለውም። ያቺው 500 ብር ነች። እና ኋላ የተጻፈው ብፁዕ ቅዱስ አባታችን በሰጡት መመሪያ መሰረት ተብሎ ነው የተጻፈልኝ። ብፁዕ ቅዱስ አቡነ ጳውሎስ ማለት ነው።
እሺ።
አሁን ከዚህ በኋላ የዛን ጊዜ እንዲህ ነጠላም እንዲህ ካባም ሰው ስለሰጠኝ ነው እና የምለብሰው ዩኒፎርም፣ የትምህርት ቤቱን ዩኒፎርም ነበር የምለብሰው። እና የዛን ጊዜ እንደ ልብ ብዙም ሰው አይለብስም ነበር የዛኔ። እና ያንን ያዝኩና ጽሁፍ አዘጋጀውና ፓትርያርኩ ጋር አቤቱታ እቀርባለሁ ብዬ እሄዳለሁ። ስገባ ሰዎች ወዲህ ወዲያ ይራወጣሉ። ለካ እኔ እሳቸውን እንዳላገኝ እንዳልገባ የሚከላከሉ ናቸው። እሳቸው በሰጡት መመሪያ ተብሎ ነው የተጻፈው። አሁን ከዚህ በኋላ አባቶች ነበሩ። ከእሳቸው ጋር ብጠብቅ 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 ሆን ተብሎ አዘገዩኝ። የምሳ ሰዓት ደረሰ። አባቶች ይወጣሉ። ከሰዓት በኋላ ና ተባልኩ። እንደዋልኩኝ ከሰዓት በኋላ ተመልሼ መጣሁ። አሁን በጽሁፉ ያዘጋጀሁት ሰፋ ያለ ጽሁፍ ነበረና ኋላ እንደው በቃልም ጭምር ለመያዝ እንትን አልኩኝ። ለ formality ያህል ትንሽ ጻፍኩና አሁንም ከሰዓት አባቶች ሲመጡ እዚያ ያዩኛል። አንተ ልጅ ጠዋትም ማለዳም እስካሁን ሰዓት እዚሁ አለህ አሉኝ። ዛሬ በረከታቸው ይደርብን አልፈዋልና አሁን በብፁዕ ቅዱስ አቡነ ጳውሎስ የእህት ልጅ የተባለ አንድ ተወልደ የሚባል ነበረ። እንዴ ለምንድን ነው እሱ የማይገባው አለ። ለካ ለቦዲጋርድ አይነት ጠባቂ ነበረና እሱ የሆነ ነገር ይነግረዋል። No አቤቱታውንማ ማቅረብ አለበት ይልና በእሱ አማካይነት እንድገባ ይደረጋሉ። ገባሁ። ስገባ በረከታቸው ይደርብን። አሁን ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ገሪማ፣ ሌሎችም ሊቃነ ጳጳሳት ነበሩ። ገባሁኝ፣ እጅ ነሳው። ወዲያው ቡራኬያቸውን ተቀብዬ ማመተነውን አስቀመጥኩኝ። አልተመለከቱትም። መስቀላቸውን አስቀመጡበት። እሳቸው የመጣህበትን ተናገር። ኋላ አቡነ ገሪማ ኧረ ይመልከቱለት እንጂ ቅዱስ አባታችን እርሶ ዝም ይበሉ ባለ ጉዳዩ ይናገር አሉ። ብፁዕ ቅዱስ አባታችን እኔ ለአቤቱታ ነው የመጣሁት። የተጻፈልኝ ደብዳቤ እርሶ በሰጡት መመሪያ ነው ተብሏል። እርሶ መመሪያ ሰጥተውበት ከሆነ እርሶ ፊት ቀርቦ አይተውት ከሆነ ምንም የምለው ነገር የለም፣ ያን ተቀብዬ መሄድ ነው። ካልሆነ ግን በእርሶ ስም ብቻ ተደግፎ ተጽፎብኝ ከሆነ በጣም እድገትም አይደለም ምንም ምንም ባላወቅኩት ሁኔታ ደካማ እናት አለችብኝ፣ ያለ አባት ያሉ እህት ወንድሞች አሉኝ። ከማገኘው እየከፈልኩ የምበላና የምጠጣ የምኖር ነኝና ዳኝነት ይዩልኝ። አሁን የዚህን ጊዜ ፓትርያርክ ከመሆናቸው በፊት እዛው አዲስ አበባ ሀገረ ስብከት ዋና ጸሐፊ ነበር ብዬሽ አላልኩም? አድባራትን ሰብስቤ ዛሬ ህንፃ የሚሰራበትን አዳራሽ የቀድሞ አዳራሽ ይታደስ ስለነበረ የደብረ አለቆችን ሰብስበን በእሳቸው ርዕሰ መንበርነት ይካሄድ ነበር እዛ ሰንበት ትምህርት ቤት ቅድስት ማርያም። እና በዛን ሰዓት ያን አንድ መግለጫ የተጻፈ በሀገረ ስብከቱ ደረጃ ሳቀርብ ቡራኬ ስቀበል ጀርባዬን በመስቀል እየመቱ እንደናንተ አይነት ወጣቶችን ከያዝን ምን ብለው የተናገሩት ቃል ነበረ። ያንንም እግረ መንገዴን አስታውሻቸው ነበረ። የዛን ጊዜው እንትን አይደለም አዎን ልጄ፣ ነገር ግን ጉዳይ ቀርቦልኝ መመሪያም የሰጠሁበት የለኝም። ነገር ግን እንደናንተ ያለ ወጣት ከዚህ አዲስ አበባ ከምንከማች ከዳር ጀምረን አገልግሎት እየፈጸምን ብንመጣ በሚል ነው ብለው ሲሉኝ፣ ቅዱስ አባታችን እኔ እኮ አሁን በነበረኝ ነው እኮ ወደዛ የምሄደው፣ ምንም ነገር የለኝም። ነገር ግን ይህም ቢሆን በጠቅላላ ለሁሉም መመሪያ ለቤተ ክርስቲያን ልጆች ሲሰጥ ተነጥሎ በእኔ ላይ የሚደረገው ትንሽ ብዬ ስል ያችን ቃላቴን ሳልጨርስ ከውጭ ለካ መመሪያ ተሰጥቶታል። ቦዲጋርዱ በቃ ጨርሳል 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 ይለኛል። በር ላይ ቆሞ ነበር። ወደ እጄን ገፍትሮ ይዞኝ ይወጣል።
አስወጣሁት።
እሳቸው የሚያውቁት ነገር እንዳለ አይነት ሁኔታ ተሰማኝ። ወጣሁ። ምንም ጊዜም ያን ቀሚስ ከዛን ጊዜ በኋላ ይሄ ቀሚሱን አልለበስኩትም። ለአንድ ሰባኪ ወንጌል ብትፈልግ ተጠቀምበት ብዬ ነው የሰጠሁት። ሌላ የትም አልሄድኩም። ቅድስት ማርያም ነው የገባሁትና እንባዬን እንትን አልኩና አሁን እዛ ብሄድ እንግዲህ ግማሽ ደሞዝ እኮ አርባ ምንጭ ነው፣ ግማሽ ደሞዝ ጨንቻ ነው። ያ ቦታ ደግሞ በጣም የፈተና የበዛበት ቦታ ነው እና እንግዲህ ሌላ ምንም ምርጫ የለኝም ብዬ ተክዛለሁ። ከዛ እንግዲህ ምርጫ የለኝም በቃ እንደ ዘመዶቼ ሊስትሮ ጠርጋለሁ ነው በቃ ያልኩት። ሌላ ምንም ምርጫ የለኝም። እንግዲህ እነዚህንም እንግዲህ ያላባት ያሉ ምንም አልረዳኋቸውም። እኔም ደግሞ እና በቤተ ክርስቲያን እንግዲህ እንዲህ ከሆነ እንዴት ነው የቤተ ክርስቲያን ርዕስ በሆነው ዳኝነት ካልታየ ምንድን ነው አልኩኝ። በቃ ላለመሄድ ወሰንኩኝ። አሁን ብዙ ሰዎች ያልተረዳ ሰው በገዛ እጁ ነው ስራውን የለቀቀው የተወው ነው የሚባለው አይደለም። እንደ ዘመዶቼ ሊስትሮ ጠርጋለሁ። በቤተ ክህነት መዋቅር ውስጥ አንድ ካህንና አንድ እኔ። አሁን ዛሬ ግን ጳጳሳትም አሉ፣ የመምሪያ ኃላፊዎችም በኮሌጅም የተመረቁ ብዙ መነኮሳትም ብዙ ካህናትም አሉ። በመዋቅሩ ውስጥ ግን መምሬ ክብረ ማርያም ሊቀ ስዩማን ራዳ አስረስ ይህን ከተመለከቱት ያውቋቸዋል። እና የኔ ተሳታፊ መሆን ይህን አልኩና የዛን ጊዜ ስለሚሰማኝ ነው ይህንም አደርገውና አሁንም ውስጤ የሆነ የሚያረጋጋኝ ነገር ግን አልተለየኝም ባዝንም። ከዛ በኋላ ወዴት እንደሚሄድም አላውቅም። ሄድኩኝ። እንግዲህ ከዛ በኋላ ደሞዝ የለም። የሚገርምሽ እግዚአብሔር ግን ለሁሉም መንገድ አለው። ይሄ የመጀመሪያው ካሴት በአንድ ለብቻው ብቻ ብዙ ሰው የነበርኩበት ራሻ ትምህርት ቤትም እያሉ ልጆች ይዘው ይመጡ ነበረ እና ሲመጣ ምነው ስቱዲዮ በደንብ ተቀርጾ ቢሆን እል ነበረ። እንግዲህ ትንሽ የአእምሮ መጎልመሱም ስላለ ያንን እል ነበረ እና በመጨረሻ እንዲሁ እንደተከዝኩ እያለ አንድ በቀለ ገበየው የሚል ሰው ምስካየ ኅዙናን ነበረ ብዙ ጊዜ እንደው እንባዬንም ብዙ ጊዜ እንትን እምለውና እዛም ደግሞ ብዙ መነኮሳት ደጋጎች አባቶች ነበሩ። እዛ ሲሄድ ይህ በቀለ ገበየው የሚባል ከእስልምና ወደ ክርስትና የመጣ ነው። ኋላ ለካ ያንን ካሴት ሰምቷል። ይህ ካሴት እንትን ያለው ሰውዬ እንደው አለ ምን ብሎ ሲል አይ መኖሩስ አለ የሆነ ፈተና ሳይገጥመው አይቀርም ብለው ይሉታል። እንደው አገናኙኝ ይላል። አገናኙኝ ሲል የሚገርም ነው። ይሄ ሁለተኛው ካሴት ፈለገ ጥበብ በየነ ድንቁ እዚህ ምስካየ ኅዙናን ነው ብዙ ጊዜ ያሳለፈው እና እሱ ብፁዕ አቡነ ማቴዎስ በተለይ በስጋ ወደሙ ጊዜ የሚል ይህ ቁርባን የሚለውን እንዲያዘጋጅ ብዙ ጊዜ እንትን እውነት ነበር። ለዚህ ደግሞ እሱ ተሰጥቶ አለው የቤተ ክርስቲያን ሙያም አለው። መሪጌታ በየነ ድንቁ ነበር የሚባለው በዛን ጊዜ። አዎ። እና ያምንንም እንደው ይሄ ከሆነማ እንደው እንደምንም ብዬ እኔ እሸፍናለሁ ማሳተሚያውን ይልና ይሄ ሰውዬ የበቀለ ገበየው የሚባለው ይልና ይዘጋጅ ተባለ። መዝሙር ሲዘጋጅ ወንድሜ ፈለገ ጥበብ በየነ ድንቁ ያንን አዘጋጀ።
ግጥምና ዜማ።
አዎ አዎ።
እሺ።
እና የእሱን እንግዲህ ይፈትናል። ግጥሙም ጥሩ ነው፣ ዜማውም መልካም ነው። ያችን ሰምቶ እንትን ለማለት በራስ ደግሞ ያው ሁሉም በተሰጠው ጸጋ ነውና እነዛን
እሺ።
ሊቀረጹ ቻሉ። በሱም ላይ ብዙ ፈተና ነበረ። አንድ እምነት ነው የሚለው ደግሞ አንድነት ነው የሚል ደግሞ በፖለቲካ አንድነት ፓርቲ ምናምን የነ ፕሮፌሰር አስራት ደግሞ ወልደየስ አንድነት ኢትዮጵያና አንድነት ምናምን የሚል ነበረ። ከእሱ ጋር ተገናኝቶም እሱም ብቻ ባጭሩ እሱ ሁሉ ሆኖ ያ ሊቀረጽ ቻለ እንደ እግዚአብሔር ፈቃድ። በዛ ትንሽ ልረጋጋ ቻልኩኝ።
አልፋና ኦሜጋ ፈጣሪ ሆንክ በከሃዲዎች እጅ ተይዘህ ቀረብክ። 9 ሰዓት ሲሆን አባት ሆይ በመስቀል ሆነህ አባት ሆይ ድምፅን በማሰማት አባት ሆይ ነፍስህን ሰጠ አባት ሆይ ከዋክብተ ሰማይ በሙሉ ረገፉ፣ ጨረቃና ፀሐይ ደምን አጎረፉ። የሲና ሐመልማል የሙሴ ጽላት የሲሎዲስ ጥበብ ዕፀ መድኃኒት ዕፀ መድኃኒት።
ይሁንና እንግዲህ መዝሙሮቹ በዚሁ ቀጠሉ።
እሺ
እግዚአብሔር አምላክ አሁንም በዓሉ የሰላም በዓል ያድርግልን።
አሜን።
ተገርፎ ተሰቅሎ የሞተው አንበሳ ተገንዞ በጨርቅ ተቀብሮ እንደሬሳ በሞት እጅ ተይዞ አልቀረም ተነሳ እናምናለን። ትንሣኤህን በስልጣን መነሳት ግን አርአያ ነውና ለሁላችን። ተገርፎ ተሰቅሎ የሞተው አንበሳ ተገንዞ በጨርቅ ተቀብሮ እንደሬሳ በሞት እጅ ተይዞ አልቀረም ተነሳ፣ በሞት እጅ ተይዞ አልቀረም ተነሳ። እናምናለን ትንሣኤህን በስልጣን መነሳትን አርአያ ነውና ለሁላችን።
ዝማሬ መላእክትን ያሰማልን።
አብሮ ያሰማን።
በኢትዮጵያና በተለያዩ ዓለማት ናችሁ የ2016 ልዩ የትንሣኤ በዓል መርሃ ግብርን ከእንግዳችን ከሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የሕይወት ተሞክሮ ወደ እናንተ እያደረስን ነው የምንገኘው። ተመልካቾቻችን እንግዲህ አባቶቻችን ስለ አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ብዙ መከራን ይቀበላሉ። ግን ከልባቸው በንጽህና ስለሚያገለግሉ ዘመንን ከዘመን ተሻግረው ለእኛም የምንገለገልበትን ዝማሬ አበርክተውልን በዚህ እድሜም እያገለገሉን ያሉ አባት ጋር ነው ቆይታ እያደረግኩ ያለሁት። አንድ ሁለት ነገሮች አንስተን የመርሃ ግብራችን ፍጻሜ ይሆናል ማለት ነው። እንግዲህ ግጥምና ዜማ ከተለያዩ አባቶችም ጋር እየወሰዱ ነው የሚሰሩት። በእርስዎም የራስዎትንም አብረው ያካትታሉ። ከ10 በላይ ካሴት ነው ያለው ሊቀ መዘምራን።
አዎ እንደዛ ነው። እና አሁን ብዙ ጊዜ ያው ሰው የንስሐ በሚለው ነው የሚያጠቃልለው እንጂ ትምህርትም ነው። አሁን ለምሳሌ መጽሐፍ ቅዱስ ሁሉንም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ በቃም ተርጓሚ ይሄ ትምህርት ነው።
ሁላችንን ጸልይ የሃይማኖት ጸሎት እንድናውቅ ምስጢሩን የተዋህዶ እምነት ይሄ ራሱ ዶግማ ነው ራሱ ቤተክርስቲያን እና ትምህርትም አለው መማፀኛም አለው የምልጃም አለው እና በንስሐ ብቻ ተብሎ ያው መጠሪያው ስለሆነ በጎ ነው። እና እንግዲህ በዚህ እንደው ሁለት ነገሮችን ባነሳ ደስ ይለኛል። ለምሳሌ በእያንዳንዱ ካሴት አሁን 3 ካሴት ተቀርጾ 10,000 ብር ያልሞላ ነው የተከፈለኝ። እኔ በእውነት ነው የምናገረው። አንድም ቀን በቃ ሞራሌ ብዙ እንትን ስላለ ያመኝም ስለነበረ እሞታለሁ ነው እና ይሄ ከሚሆን ተቀርጾ ይለፍ ነው እና ብሩን ሳልፈልገው ጥቅሙን ሳላውቀው ቀርቼ አይደለም። እንግዲህ 3 ካሴቶች በተከታታይ ተቀርጾ አንድ ጊዜ 5,000 ሁለት ጊዜ ለካ እኔን ሞኝ ጅል አግኝተው መቅረጻቸው ነው እነሱ። እኔ ግን ውስጤ ያውቀዋል። እና እኔ ካለኩ ለትውልድ ይለፍ ነው። ለጊዜው ግን ያቺ 5,000 መጣች፣ ለጊዜው ትደጉመኛለች፣ ምንም የለኝም። ከዛ በኋላ እንደው ቁጥር 3ን ብቻ ላንሳ እና ቁጥር 3 ካሴት እንግዲህ ሰው ሁሉ የሚወደው እኔስ በምግባሬ አቤቱ በመንግስቴ ያለበት ነው። አንድ ወንድም እንደዚሁ ድል ነሳው የሚባል እሱ እኔ ላሳትምልህ ይለኛል እና የአባይ ማዶ ሰው ነውና ልጁ በቃ አሁንም በህይወት ካለ ይሄንን ሊመለከት ሊያደምጠው ይችላል። አሁን ፖስተር አዘጋጅቶ በጥሩ ሁኔታ ከራሴም ቀይጬ ራሴም አለ አሁን የቀሲስ አበበ ተሰማም አለ የእነ መሪጌታ አረጋዊ ደምሴ አለ። በአብዛኛው ግን የፈለገ ጥበብ በየነ ድንቁ ነው። እንደ እድል ሆኖ እሱ እኔ ብዙ የምጠቀም ይመስለዋል። እስቲ ባይሆን የሚያሳትሙትን ሰዎች አንተም የበኩልህን ጠይቃቸው የራስህን ይገባኛል የምትለው እኔም ደግሞ የሚሰጡኝ ልቀበል፣ ሌላ ምርጫ የለንም። ብንታደል ኖሮ ቤተክርስቲያናችን ለኛ አታንሰንም ነበረ እና ብዬ ስል ይሄ ሰውዬ ፖስተር ያወጣል፣ ሁሉም ነገር ይዘጋጃል፣ ምንም ያደርጋል። ልክ ስቱዲዮ ገብቶ ተቀርጾ እንደወጣ ለካ በማተሚያ ቤት የዛን ጊዜ ካሴት ላይ የሚለጠፍ sticker አለ። ለካ ከማተሚያ ቤት ጋር በመሞላሞል ጠቅላላ ሌላ ቀሳጤ ገብቶበታል። ለታክሲ 1,000 ብር ብሎ ይሰጠኛል እሱ። 1,000 ብር ዋጋ ነበረው። ተደሰትኩና እንደው በዚህ እንኳን እንደው እናቴንም ማጽናናበት ሌላ ይተርፈኝ ይሆን ብዬ አስብ ነበረ። አሁንም ለበጎ ነው። ሰውየው ባዶ እጁን ቀረ። ያወጣው ወጪም አልተሸፈነም። እኔም በ1,000 ብር የቀረው ቁጥር 3 መዝሙር ሰው ሁሉ ይወደዋል የሚባለው መዝሙር ነውና ይህም በቃ አሁን እሱም ሄደ፣ በዚሁ ተሸኞ በቃ ቀረ። እኔ ግን አለሁ። አሁንም ሁሉም ሰው አደራ የምለው በተለይ ለወጣቶች እግዚአብሔር የሚያዘጋጀው ለበጎ ነው ብሎ መቀበል መቻል ያስፈልጋል። በተረፈ ግን መዝሙር ስናዘጋጅ እጅግ ጥንቃቄ ልናደርግ ግን ይገባል። በጸሎት የታገዘ ሊሆን ይገባል። የሰጠኸኝን ጸጋ አትንሳኝ ብሎ እግዚአብሔር መለመን ይገባል። እና ከዛ በኋላ የሆነውንማ የሄደውን የደረሰውን ይቺን እግረ መንገድ ላንሳ ብዬ ነው።
ጥሩ እንግዲህ በዝማሬ አገልግሎት ያላችሁ አባቶቻችን፣ እህቶቻችን፣ ወንድሞቻችን ከሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የዝማሬ ጥንቃቄ፣ የአገልግሎት ሁኔታ ብዙ ነገር እንደተማራችሁ መልእክቱንም እንደወሰዳችሁ ተስፋ አደርጋለሁኝ። የመጨረሻው ጥያቄ የሚሆነው እንግዲህ ቤተክርስቲያናችን አሁን ያለችበት ሁኔታ ሁላችንም እናውቃለን። እንደው አገልግሎቱ ምን ቢሆን፣ ሕገ ደንቧ እንዴት ቢከበር የተሻለ ነው ይላሉ? ጠቅለል አድርገው የበዓል መልእክታችን እንዲሆን ነው።
ይሄ ከባድ ነው፣ መናገር ይቻላል። እግዚአብሔር አምላክ ተገቢው ሰው በተገቢው ቦታ ያለመቀመጡ ምክንያት ያመጣብን ጣጣ ነው። መብል መጠጥ የቀደሙ አዳም አባታችንን ሔዋን እናታችንን ከገነት አስወጣ። ዛሬም መብል መጠጥ ብዙ ችግሮች ፈጥረውብናል በቤተ ክርስቲያናችን። የስጋ ፈቃድ ምቾት ብዙ በደል አምጥቶብናል።
ቤተ ክርስቲያናችንማ በሱ በክቡር ደሙ የተመሰረተች ስለሆነች ምንም ቢሆን አትናወጥም። ነፋሱ አውሎ ነፋሱ ይነፍሳል። እየሆነ ያለውንም እያየነው ነው። እየሆነ ያለውንም እያየነው ነው። ብዙዎቻችን አንድ አባት ለምንኩስናቸው ሲገርመን ለጵጵስና ብለው ያሉት ነገር ትዝ ይለኛል። አሁንም እየሆነ ያለውን እኔ መፍትሄ ነው ብዬ የምለው ሌላ ብዙ ይነገራል፣ ብዙ ይባላል። እያንዳንዱ ሰው በጸሎት ከመትጋት በስተቀረ ሌላ መፍትሄ በእኔ በኩል አይታየኝም። በጸሎት መትጋት፣ እግዚአብሔር በደልን የሚጠላ አምላክ ነው። በደለኛን የማይጠላ አምላክ ነው። ነገር ግን እንደ ዛሬው እንዳሆኑ ብዙ ፈተና አሳልፋለች ቤተክርስቲያናችን። የገጠማት ችግር ቀላል አይደለም፣ ቀላል አይደለም። እሱ እግዚአብሔር ችግሩን በደላችንን ሳይመለከት ይፍታልን።
አሜን።
ሕዝበ ክርስቲያኑም በጸሎት ሊተጋ ይገባል። ሁላችንም በተሰጠን በጸሎት ልንተጋ ይገባል። በተለይም እግዚአብሔር ሰው ባጣበት ጊዜ ሰው አድርጎ ያስነሳቸው ናቸው ብለው ብፁዕ አቡነ ቄርሎስ የተናገሩለት ይህ ማህበር ነውና ይህን ማህበር እርምጃውን ዓላማውን ያጠንክርልን፣ በስተት የወጡትንም ወደ በጎ ወደ እውነቱ መንገድ ይመልስልን። እምለው ይሄ ነው። ከጸሎት በስተቀር ሌላ መፍትሄ እኔ በእኔ በኩል በግሌ አይታየኝም። የሚባሉት ነገር የሚካሄዱት ነገሮች እየተካሄዱ ነው።
እሺ፣ እንዳው ዛሬ በበዓል በዚህ መልኩ ሰፊ የሆነውን የህይወት ተሞክሮን እንደው መጠን አድርገው ስላካፈሉን ስለሰጡን ጊዜ እጅግ አድርጌ በእግዚአብሔር ስም አመሰግናለሁ። ረዥም እድሜ ከጤና ጋር ያድልልኝ።
እኔም አመሰግናለሁ እህቴ ሆይ፣ እግዚአብሔር ያክብርልኝ፣ ማህበሩን ያጠንክርልኝ።
አሜን።
በዚህ አጋጣሚ በተለይ እኔ ከቤተሰቤም ከሌላውም አብጬ በተለይ የግቢ ጉባኤ ወጣቶች በዚህ በፈተና ወቅት ዓለማዊ እውቀት እየሸመቱ ከቤተሰባቸው ተለይተው ችግሩን ተቋቁመው የእግዚአብሔርን ቃል ደግሞ በመስማት የነገ ተተኪዎች ለመሆን የሚያደርጉት ትግል አሁን የነሱ ነው። እኔ በእነሱ መሃል ስቆም እነሱን ሳስብ ውስጤ ይለመልማል እና ትናንትና የጨለመ መስሎ ይታየን የነበረውን ዛሬ ወጣት ከዚች ቤተክርስቲያን ያላራቀ አምላክ ይክበር ይመስገን፣ ይክበር ይመስገን።
አሜን። አሜን።
ሁላችንም እንኳን ለብርሃነ ትንሣኤው በሰላም አደረሰን እላለሁ። ለሁሉም እንኳን አደረሳችሁ። በውጪም በሀገርም ውስጥ ላሉ ሁሉ መልካም ምኞቴን እገልጻለሁ።
አሜን። እኛም እጅግ አድርገን እናመሰግናለን። መልካም በዓል ይሁንልን።
አሜን። አብሮ ሁላችንም ይሁን።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን ልዩ የትንሣኤ በዓል መርሃ ግብር የተከታተላችሁ ተመልካቾቻችን በያላችሁበት መልካም የትንሣኤ በዓል እላለሁ። የዛሬው መርሃ ግብር በዚሁ ይጠናቀቃል። በሌላ መርሃ ግብር እስከምንገናኝ ድረስ መልካም በዓል፣ መልካም ሳምንት። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም